አታላዩ ሰው። በአንድ የገጠር መንደር ውስጥ ይኖር የነበረ አንድ አታላይ ሰው ነበር። ይህ ሰው የሄደበት ቦታ ሁሉ ሰዎችን እያታለለ፣ እያጭበረበረና እምነት እያጎደለ በማናለብኝነት ይኖር ነበር። በዚህ ድርጊቱ የተማረሩ የአካባቢው ሰዎች ሁሉም ተሰባስበው እሱን እንዴት ከመንደሩ ማባረር እንዳለባቸው መወያየት ጀመሩ። ሁሉም ሐሳብ እየሰጡ በአንድ ነገር መስማማት ስላቃታቸው ለምን እሱን ጠርተን አንጠይቀውም ብለው አስጠሩት። ይህ አታላይ ሰውም ተጠርቶ መጣ። ሽማግሌዎቹ አንተ ሰው ምን ብናደርግ ይሻላል? ሁሉንም አስቸገርክ። ስለዚህ ሁላችንም ከዚህ መንደር ልናባርር ተስማምተናል እና መጥፎ ነገር ውስጥ ሳናስገባህ ከዚህ ለቀህ ሂድ አሉት። አታላዩ ሰውም እባካችሁ እኔው ራሴ ለቅቄ እሄዳለሁ። ከመሄዴ በፊት ግን አንድ ነገር ብቻ ላስቸግራችሁ ብሎ ጠየቀ። ሽማግሌዎቹና የሰፈሩ ሰዎችም ብር ሊጠይቀን ነው ብለው ማጉረምረም ጀመሩ። አታላዩም አንዴ ስሙን፣ እኔ ብር አልጠይቅም፣ ቤቴን አቃጥላችሁ አመዱን በስልቻ ሞልታችሁ እንድትሰጡኝ ነው የምፈልገው አላቸው። ሁሉም በደስታ ተስማምተው ቤቱንም አቃጥለው አመዱን በሶስት ስልቻ ሞልተው ሰጡት። ይህ አታላይ ሰውዬም የሰጡትን ይዞ ጉዞ ጀመረ። ብዙ ከተጓዘ በኋላ ስለመሸበት አንድ ቤት አግኝቶ የመሸበት እንግዳ ነኝ አሳድሩኝ አላቸው። እነሱም እሺ ብለው አስገቡት። እሱም ሦስቱን ስልቻ በር ላይ አስቀምጦ ገባ። ባለቤቶቹም ምግብና ቡና ሰጡት። በልቶ ጠጥቶ ተኛ። እኩለ ሌሊት ላይ ተነስቶ ከጤፍ ጎተራ ውስጥ ትንሽ ጤፍ ሰርቆ በስልቻው አጠገብ ነስንሶ ተመልሶ ተኛ። ሲነጋ ጠዋት ስልቻው አጠገብ ሲደርስ ጩኸቱን አቀለጠው። የመንደሩ ሰዎችም ተደናግተው ሁሉም ተሰባሰቡ። ምን ሆናል? ምን ሆናል? ብለውም ጠየቁት። እሱም ሶስት ስልቻ ጤፍ ይዤ መጥቼ ነበር፣ ሆኖም ግን ጤፉን በሙሉ ወስደው በአመድ ለወጡብኝ ሲላቸው እነሱም ይህ እንዴት ሊሆን ይችላል ቢሉት ስልቻውን ሲያነሳ ከስሩ ጤፍ አዩ። ይህ የሌቦች አገር መሆን አለበት እያለ ጩኸቱን አቀለጠው። የአካባቢውም ሰዎች ተመካክረው ስማቸውን እንዳያጠፋ በመፍራት ሶስት ስልቻ ጤፍ ሰጠውት። ጤፉን ይዞ ወደ ቀድሞ መንደሩ ተመለሰ። የመንደሩ ሰዎች እንዴት ተመለስክ? ጤፉንስ እንዴት አገኘ? ብለው ቢጠይቁት እሱም አመድ በጤፍ የሚቀይሩ ሰዎች አሉ፣ እኔም ይሄንን ጉድ ልንገራችሁ ብዬ ነው ተመልሼ የመጣሁት ብሎ አታለላቸው። እነሱም ቤታቸውን አቃጥለው አመዱን በአህያ ጭነው ወደዛ ቦታ ሲሄዱ እሱ ደግሞ ላሞቻቸውን ሰብስቦ ሸጦ ለመጥፋት ወደ ገበያ ይዟቸው እየሄደ እያለ መሽቶበት ማደሪያ ሲያጣ ዋርካ ውስጥ በጅቦች ተበልቶ ሞተ። እነዚህ የመንደሩ ሰዎች አመድ ይዞ ገበያ ወጡ ተብለው ሁሉም ሳቀባቸው። እነሱም ተናደው ያንን አታላይ ሰውዬ እንገለዋለን እያሉ ወደ ቤታቸው እየተመለሱ እያለ መንገድ ላይ የእሱን ልብስ አይተው ሲፈልጉት ጅቦች ሲበሉት አዩ። አዝነውም ከጅቦች ሊያስጥሉት እንደማይችሉ ተረድተው ከብቶቻቸውን መሰብሰብ ጀመሩ። በመጨረሻም ላሞቻቸውን ሰብስበው የማታለል፣ የማጭበርበርና የሰዎችን ቅንነትና እምነት ማጉደል መጨረሻው መጥፎ መሆኑን እያወጉ ወደ መንደራቸው ተመለሱ።